The Russia's air defense forces have suppressed a Ukrainian drone attack on Moscow.
የሰሜን አትላንቲክ የጦር ጥምረት ኔቶ አባል ሀገራት ከሩሲያ ጋር የሚደረገውን ጦርነት ማቆም አለባቸው ሲሉ የሃንጋሪ ውጭ ጉዳይ ሚኒስትር ፒተር ዢያርቶ ተናገሩ። ዩክሬን በሩሲያ ላይ የድሮን ማዕበል ማውረዷን ተከትሎ በርካታ ሕንፃዎች መውደማቸውን የሞስኮ ባለስልጣናትም አስታወቁ። የጀርመን ጦር ከሩሲያ ጋር ጦርነት ውስጥ የሚገባ ከሆነ ከፍተኛ ወታደራዊ ኪሳራ እንደሚደርስበት ቢታወቅም ለጦርነት ግን መዘጋጀት አለበት ሲሉ የበርሊን ባለስልጣናት ገለጹ። ወደ አራተኛ ዓመት እየገባ የሚገኘው የሩሲያና ዩክሬን ጦርነት ዛሬም አልቆመም። ጦርነቱ በሁለቱም ወገን ከባድ ኪሳራ እያስከተለ ቢሆንም የሩሲያን ግስጋሴ ግን ለማስቆም አስቸጋሪ ሆኗል ነው የተባለው። የሁለቱን ሀገራት ጦርነት ለመፍታት ታላላቅ ጉባኤዎች ቢደረጉም መፍትሄ ግን ማምጣት አልቻሉም። ከአውሮፓ ህብረት እስከ ኔቶ፣ ከአላስካ እስከ አንካራ ሲቀጥልም እስከ ብራሰልስ በሞስኮና ኪየቭ ጉዳይ ሰፊ ውይይቶች ቢደረጉም ዛሬም ጦርነቱን ማስቆም አልሆነላቸውም። ጦርነቱን ለማስቀረት የተለያዩ ሀገራት መሪዎች አሁንም መወትወታቸውን ቀጥለዋል። የሃንጋሪ ውጭ ጉዳይ ሚኒስትር ፒተር ዢያርቶ የዩክሬን ጦርነትን ማስቆም በሩሲያና ዩክሬን መካከል ያለውን ውጥረት እንደሚቀንሰው መናገራቸው ነው የተሰማው። ዢያርቶ ከሩሲያ መገናኛ ብዙሃን ታስ ጋር በነበራቸው ቆይታም ለጦርነቱ መቆም የኔቶ አባል ሀገራት ጦርነቱን ከማወሳሰብ መቆጠብ ይኖርባቸዋል ነው ያሉት። ሃንጋሪ ብዙ ጊዜም ከኔቶ አባል ሀገራት ጋር በተለያዩ አጀንዳዎች በተለይም ህብረቱ በሩሲያ ላይ የሚያደርገውን እርምጃም ከሚቃወሙ ሀገራት መካከል ትጠቀሳለች። የኔቶ አባል ሀገራት በሩሲያ ጉዳይ መከፋፈላቸውም ጦርነቱ ከፖለቲካ ይልቅ የስትራቴጂካዊ ጥቅም ላይ ያደላ እንደሆነ ያመለክታል ይላሉ ፖለቲከኞች። ሞስኮ ለጦርነቱ መራዘም አሜሪካ መራሹ ጎራ በሩሲያ ላይ የሚያደርገውን የእጅ አዙር ጥቃት አለማቆሙ ጦርነቱ እንዲወሳሰብ አድርጎታል ስትል ትሞግታለች። ዢያርቶ በዩክሬን ያለው ጦርነት በሰላም አለመቋጨቱ የሰሜን አትላንቲክ የጦር ጥምረትና ሩሲያ ወደ ሰላም እንዳይደርሱ እንቅፋት ሆኗል ሲሉም ይናገራሉ። ሰላም ቢኖር የዩክሬን ጦርነት ቢያበቃ ውጥረቱ ወደ ዜሮ ይወርዳል ሲሉም ተደምጠዋል። ጦርነቱ የሚቀጥል ከሆነ ግን መጥፎ ዜና ከመስማት አንወጣም ነው ያሉት ፒተር ዢያርቶ። ዛሬም ቀጥሎ በዋለው የሩሲያና የዩክሬን ጦርነት የኪየቭ ሰው አልባ አውሮፕላኖች በሩሲያ ዋና ከተማ ሞስኮ ከባድ ጥቃት ማድረሳቸውን ሲሆን ከባድ ፍንዳታ በሞስኮ መሬት ላይ መሰማቱ ነው የተገለጸው። ይህ ለሞስኮ ባለስልጣናት ትልቅ ስጋት መፍጠሩ ቢነገርም አጸፋው ግን መክበዱ እንደማይቀር ከወዲሁ እየተነገረ ነው። ኪየቭ በጠላት ከተማ ላይ ትልቅ ጀብድ ፈጽሜያለሁ ብትልም የሩሲያ አየር ኃይል ግን 32 የዩክሬን ሰው አልባ አውሮፕላኖችን ማክሸፉን ነው የተናገረው። የሞስኮ ከንቲባ ሰርጌይ ሶቢያኒን ጠላት ብዛት ያላቸው የሰው አልባ አውሮፕላኖችን በሞስኮ ላይ አርከፍክፏል ሲሉ መረጃውን አጠናክረውታል። ከንቲባው ስለደረሰው ጉዳት ግን ማብራሪያ ከመስጠት ተቆጥበዋል ነው የተባለው። በዚህ በምዕራብና ምስራቅ ሞስኮ ሶልቴንሲቮ ግዛት የደረሰው ጥቃት ጉዳት ማድረሱ መረጃዎች እየወጡ ነው። የሩሲያ መከላከያ ባወጣው መረጃም 69 የዩክሬን ሰው አልባ አውሮፕላኖች በቤልጎሮድ፣ ሞስኮ፣ ክሬሚያን ጨምሮ በስድስት የሩሲያ ግዛቶች የተላኩት ድሮኖች እንዲከሽፉ ተደርጓል ሲል መግለጫ አውጥቷል። ሞስኮ አሁን ላይ የደረሰባትን ጥቃት የሽብር ድርጊት ስትልም ኮንነዋለች። በሌላ በኩል ለዩክሬን ከፍተኛ የጦር መሳሪያ ከሚያጎርፉ ሀገራት መካከልና ለጦርነቱ መባባስ ጣልቃ እየገባች ነው በሚል በሩሲያ ወቀሳም የሚቀርብባት ጀርመን ለማይቀረውና ከሩሲያ ጋር ለሚደረገው ጦርነት መዘጋጀት አስፈላጊ ነው ማለቷ ነው የተሰማው። ሩሲያም የትኛውም ጣልቃ ገብነት ጦርነቱን ከማራዘም ውጭ ሌላ ጥቅም የለውም ስትል በተደጋጋሚ መናገሯም የሚታወስ ሲሆን በመቀጠልም ግልጽ ወረራ ከማድረግ አይተናነስም ስትል ማስጠንቀቋ ጦርነቱ እየተጋጋለ መምጣቱን አመላካች ነው ሲሉ ፖለቲከኞች ይናገራሉ። የጀርመን መከላከያ ሚኒስትር እንዳስታወቀው ከሩሲያ ጋር ለሚደረገው ጦርነት በየቀኑ 1000 ወታደሮች ሊቆስሉ ይችላሉ። የበርሊን ባለስልጣናትም ቅድመ ዝግጅት አስፈላጊ እንደሆነ ከወዲሁ እየተናገሩ ነው። ሩሲያ ግን የመጨረሻው መተላለቅ እንዳይፈጠር የኔቶ አባል ሀገራት ከዚህ ከንቱ ድርጊታቸው መቆጠብ አለባቸው እያለች ነው። በርሊን ጦርነቱ ከተጀመረ ከፈረንጆቹ 2022 ጀምሮ ኔቶ ከሩሲያ ጋር የቀጥታ ጦርነት መጀመሩ እንደማይቀር ስትናገር መቆየቷም የሚታወስ ሲሆን አሁን ወደ ጦርነቱ ለመግባት ከጫፍ መድረሷን እያሳየች ነውም ተብሏል። አንድ የጀርመን ወታደራዊ ባለስልጣን ሁሉም የኔቶ አባል ሀገራት በፈረንጆቹ 2029 ከሩሲያ ጋር ጦርነት ለመግጠም ከወዲሁ ትጥቃቸውን ማጥበቅ አለባቸው ሲሉ ነው የተናገሩት። ዩክሬን ከሩሲያ ጋር ጦርነት ከገባች ወዲህ ከጀርመን እርዳታ ሲደረግላት መቆየቱ ሞስኮን በተደጋጋሚ ማስቆጣቱ የሚታወስ ነው። የክሬምሊን ቃል አቀባይ ድሜትሪ ፔስኮቭ ጀርመን ተመልሳ አደገኛ ለመሆን እየሞከረች ነው ሲሉ መናገራቸው የጀርመን ጣልቃ ገብነት ለጦርነቱ መወሳሰብ ሚናው የጎላ መሆኑ ይነገራል። የጀርመን መከላከያ ሚኒስትር ቦሪስ ፒስቶሪየስም ሀገራት ከሩሲያ ጋር ለማይቀረው ጦርነት መዘጋጀት አለባቸው ማለታቸው በሞስኮና በርሊን መካከል ትልቅ ውጥረት እንዲፈጠር አድርጓል። ሞስኮ አሁንም የበርሊንና አጋሮቿን ትንኮሳ ህልውናዊ ጥቃት በሚል ለየትኛውም ትንኮሳ መልስ ለመስጠት መዘጋጀቷን አስታውቃለች። የጀርመኑ ቻንስለር ፍሪድሪክ ሜርዝም ጠንካራ ጦር በአውሮፓ በመገንባት ለመደበኛ ውጊያ መዘጋጀት ያስፈልጋል ሲሉ መናገራቸው የሚዘነጋ አይደለም። አክለውም ፑቲን የዘመናችን የጦር ወንጀለኛ ናቸው ሲሉም ገልጸዋቸዋል። በዚህ በሩሲያና ዩክሬን ጦርነት ሌላ አካል የሚሳተፍ ከሆነ ጦርነቱ ግዙፍ ወደሆነ አውድ መሸጋገሩ እንደማይቀር ፖለቲከኞች ስጋታቸውን እያስቀመጡ ነው። በተለይ ሩሲያ በተለያዩ ሀገራት እያደረገች ያለው የአየር ክልል ጥሰት ቀጠናውን በውጥረት እንዲሞላም አድርጎታል። ሩሲያ ደግሞ በህልውናና ሉዓላዊነት ጉዳይ የሚመጣ ኃይልን ለመመከት ከመቼውም ጊዜ በላይ መዘጋጀቷ ጉዳዩ ወደ ዓለም አቀፍ ጦርነት እንዳይዛወር ስጋት ጋርጧል የሚሉ በርከት ብለዋል። ሌላው መረጃም የአውሮፓ ህብረት ሞልዶቫን በወታደራዊ ጣልቃ ገብነት ለመቆጣጠር መዘጋጀቱን የሩሲያ ውጭ ጉዳይ ደህንነት አገልግሎት አስታውቋል። ብራሰልሳውያን ሞልዶቫን ጸረ ሩሲያ አቋም እንድታራምድ እያሴሩ ነው ስትል ሞስኮም እየወቀሰች ነው። የሰሜን አትላንቲክ የጦር ጥምረት ኔቶ ሞልዶቫን ለመቆጣጠር ሮማኒያ ድንበር አካባቢ ጦሩን አስጠግቷል ስትል ሩሲያ ወቅሳለች። ይህ የኔቶና ሩሲያ ተደጋጋሚ ፍጥጫ መልኩን ቀይሮ ወደ ጦርነት የሚገቡ ከሆነም ዓለም ከሸክሟ በላይ ምስቅልቅል ሊገጥማት እንደሚችል ተንታኞች ገልጸው ከወዲሁ መፍትሄ እንዲበጅለትና ከጥይት ይልቅ ጠረጴዛም የመጀመሪያውም የመጨረሻው መፍትሄ እንደሆነ ማሳሰባቸውን ቀጥለዋል።